ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ ውድ ኦርቶዶክስ ተዋሕዶ እምነት ተከታይ የሆናችሁ በሙሉ እንኳን ለአቡነ ገብረ መንፈስ ቅዱስ ወርሃዊ መታሰቢያ በዓል እንዲሁም በዕለቱ ታስበው ለሚውሉ ጻድቃን ሰማዕታት ወርሃዊና ዓመታዊ ክብረ በዓል በሰላም በፍቅር በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላደረሰን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ኅዳር 5 ኢትዮጵያዊው ታላቅ ጻድቅ የደብረ አሰው አባ ይሁኔ የተሰወሩበት ዕለት ነው። አባታቸው አባ ሞኒም በዚህች ዕለት አርፈዋል። የቅዱስ ሊንጊኖስ ራስ የታየችበትና ታምር ያረገችበት ዕለት ነው። የሰራዊት አለቃ የቅዱስ ቴዎድሮስ ቅዱስ ሥጋው ከሀገረ ስጥብ ወደ ሀገረ አስዩጥ የፈለሰበት ዕለት ነው። የቅዱስ ሊንጊኖስ ራስ የታየችበት ታምር ያረገችበት ዕለት። ይኸውም ቅዱስ ሊንጊኖስ በመጀመሪያ ጌታችን ጎኑን በጦር የወጋው ነው። የመድኃኔ ዓለምም የፍቅሩ መጠን ልክ የለውምና ይህንንም ጎኑን በጦር የወጋውን ሰው በወቅቱ እውር የነበረችውን አንድ ዓይኑን አበራለት። በኋላም በስሙ አምኖ ወንጌልን ሰብኮ በሰማዕትነት እንዲያርፍ መረጠው። በሙሉ ልቡ አምኖ እስከ ሞት ድረስ ለመታመን ተዘጋጅቶ በክፉዎች አይሁድ ፊት ስለ ጌታችን አምላክነት መመስከር ጀመረ። አይሁድና ሮማውያንም በምስክርነቱ እጅግ ተቆጥተው ያሳድዱት ጀመር። ወደ ታናሿ እስያ ወደ ቀጰዶቅያ ሄዶ በዚያ ወንጌልን እንደ ሐዋርያት በመስበክ ብዙዎችን ወደ ቀናቸው እምነት መልሷቸዋል። አይሁድም በክፋት ተነስተው የሐሰት ምስክር አቆመው በመኳንንቱ ዘንድ በሐሰት ወንጅለው በቀጶዶቅያ ሀገር ሐምሌ 23 ቀን አንገቱን በሰይፍ አስቆረጡት። ራሱንም ብቻዋን ወደ ኢየሩሳሌም ወሰዷት። በምስክርነቱ የቀኑና የተናደዱ በዚያ የሚኖሩ የአይሁድም ራሱ ተቆርጣ ባዩት ጊዜ እጅግ ተደስተው ከከተማ ውጪ በአንድ ኮረብታ ላይ ቀበሯት። ከብዙ ቀንም በኋላ በቅዱስ ሊንጊኖስ ስብከት ያመነች አንዲት ሴት በቀጰዶቅያ ሀገር ራሱን ከቆረጡበት ጊዜ ጀምራ በተቆረጠበት ቦታ በመቆም ስለ እርሱ ታለቅስ ነበር። ከጊዜም በኋላ ዓይኖቿ ታወሩ። የጌታችንን መቃብር ለመሳለምም ተነስታ ከነ ልጇ ወደ ኢየሩሳሌም መጣች። ኢየሩሳሌም በደረሰችም ጊዜ ልጇ ሞተ። በሐዘንም ሆና ሳለ ወደ ሀገሯ መርቶ የሚወስዳት ስላጣች መሪር ልቅሶን አልቅሳ ደክሟት ተኛች። ተኝታም ሳለ ቅዱስ ሊንጊኖስን ከሞተ ልጇ ጋር በራእይ አየችው። ራሱ ተቀብራ ያለችበትንም ቦታ ነገራትና ሄዳ እንድታወጣ አዘዛት። ቅዱስ ሊንጊኖስ ወዳመለከታትም ወደ ቦታው ሄዳ ስታስቆፍረው መዓዛው እጅግ ጣፋጭ የሆነ የሽቶ መዓዛ ወጣ። አማኟም ሴት የቅዱስ ሊንጊኖስን ራሱን ያለችበትን ቦታ ስትደርስ ታላቅ ብርሃን ተገለጠላትና ዓይኖቿ በሩላት። የቅዱስ ሊንጊኖስን ራስና የልጇንም ስጋ ይዛ ወደ ሀገሯ ወስዳ በአማረ ቦታ አኖረቻት። ይኸውም ተአምር ኅዳር 5 ቀን የተፈጸመ ነው። የቅዱስ ሊንጊኖስ ረድኤት በረከቱ ይደርብን፣ በጸሎቱም ይማረን፣ አሜን። ዳግመኛም በዚህች ዕለት የሰራዊት አለቃ የቅዱስ ቴዎድሮስ ቅዱስ ሥጋው ከሀገረ ስጥብ ወደ ሀገረ አስዩጥ ሀገር የፈለሰበት ዕለት ነው። የዕረፍቱን ዕለት ሐምሌ 20ን ይመለከቷል። አቡነ አሙና ልጃቸው አቡነ ይሁኒ። መጽሐፍ አባታቸውን ዘስዩመ ተንቤን እሁሁ ይላቸዋል። እናታቸው ደግሞ አመተ መንፈስ ቅዱስ የሚባሉ ደገኛ፣ ምግባራቸው ያማሩ፣ ሀገር ወዳድ ናቸው። አቡነ አሞኒ የካቲት 5 ቀን አክሱም ውስጥ ሲወለዱ ሰይጣናት የወላጆቻቸውን ቤት ከበው በማየታቸው እንደተወለዱ በእጃቸው ቢያመለክቱ በአንድ ጊዜ 60 ሰይጣናት ተሸንፈው እንደ ጢስ በነው ጠፍተዋል። አሞኒ ማለት አሸናፊ ማለት ነው። አባ አሞኒ የራስ ፀጉራቸው ልብስ መጎናጸፊያ ሆኖላቸው የኖሩ ታላቅና ቀደምት አባት ናቸው።
በዳመና ተጭነው ደብረ ዘይት ድረስ በመሄድ ከአባ እብሎዬ ጋር ተገናኝተው ብዙ ምስጢርን አውርተዋል። አባ ይሁኔን ያሳደጉት አስተምረው ያሳደጓቸው አባ ሞኒ ናቸው። የእናቱን ጡት ፈጽሞ ጠብቶ የማያውቀውን የመንፈስ ቅዱስ ልጃቸውን አባ ይሁኔን እሳቸው እያጫወቱት የታዘዘ አሞራ በክንፎቹ እያለበሰው ቶራ ሰሳ እያጠባችው ነው ያደገው። መነሻ ታሪኩም እንዲህ ነው። የተንቤን አውራጃ ገዢ የነበረው ሰው በዘመኑ አጼ ካሌብ የነበሩበት ዘመን ነበርና አብራቸው ወደ ምድረ ኖባ ሄደው 7 ዓመታትን የፈጀ የጦር ዘመቻ ክርስቲያኖችን ከሚያሰቃዩ ነገስታት ላይ አካሄዱ። የተንቤኑ አውራጃ ገዢም ወደ ዘመቻው ከሄደ ቆይቶ ነበርና ታናሽ ወንድሙ የገዢውን ሚስት ወንድሜ የቀረው ሞቶ ነው፣ እንደ ኦሪቱ ሕግ እኔው ላግባሽና ልጆችን ላሳድግ አላት። እርሷም ባሌ ቢሞት ይነግረኝ ነበረ፣ ዘመቻ የሄደው ሁሉ አልተመለሰም ብላ እምቢ ብትለው በግድ ተገናኛት። በዚህም ጊዜ አባ ይሁኔ ተጸነሱ። በሚያዝያም 5 ቀንም ተወለዱ። ከ9 ወር በኋላ ከዘመቻ መጣና ወደ ቤቱ ተመለሰ። የአካባቢውም ሰው ወጥቶ በክብር ሲቀበለው፣ ሚስቱ ግን ምጥ ይዟት ታማ ስለነበረ ወጥታ አልተቀበለችውም። የት ሄደች? ምንስ ሆነች? ብሎም ሲጠይቅ ልጅ አይደበቅምና አንድ ሕፃን አርግዛ ልትወልድ በምጥ ላይ ትገኛለች አለው። የአውራጃውም ገዢ ያለችበት ድረስ ሄዶ ቢያያት ያማረ ወንድ ልጅ ታቅፋ አገኛት። ከዚያም በኋላ ከቤቱ ምሰሶ ጋራ ጥፍንግ አድርጎ አስሮ እየገረፋትና እያስጨነቃት ከማን እንዳረገዘ ጠየቃት። እርሷም የወንድሙን ምስጢር ለመጠበቅና ወንድማማቾችን ላለማጣላት ስትሰቃይ ታግሳ ዝም አለች። በዚህ ቅጽበት የረሃመው ልዑል ቅዱስ ገብርኤል 40 ዓመት ሙሉ ዘግተው በበረሃ ለሚኖሩት ለአባ አሞኒ ተገለጠላቸው። እንደ አውሎ ነፋስም አምዘግዝጎ ወስዶ አውራጃ አገረ ገዢው ቤት አደረሳቸው። እንደደረሱ ዓመተ ማርያም በጽኑ ድብደባና ግርፋት እየተሰቃየች እያለ አባ ሞኒ የጸጉራቸውን እጽፍ ለብሰው ራቁታቸውን ደጇ ላይ ቆመው አየቻቸው። በዚህም ጊዜ ለባሏ ያውና ከዚህ መነኩሴ ነው የወለድኩት አለችው። አንተነህ ቤቱ አውራጃ አገረ ገዢውም አባ አሞኒን ይዞ ጽኑውን ግርፋት በወታደሮቹ አስገረፋቸው። በመቀጠልም ገና የእናቱን ወተት እንኳን ያልቀመሰውን ጨቅላ ሕፃን አንስቶ እንካ ልጅህን ይዘህ ጥፋ ከዚህ ብሎ ሰጣቸው። አባ ሞኒም በዚህ ጊዜ ወዮ በሃኒ ዮ በሃኒ አሉ። በትግረኛ እሺ ስጠኝ ማለት ነው። ከዚያም በመነሳት ነው ሕፃኑ በኋላ ላይ አባ ይሁኔ የተባሉት። አባ ሞኒም ሕፃኑን ተረክበው ወደ ደብረ አሳ ተራራ ስር ሄደው ልጁን ከወይራ ዛፍ ስር አስተኝተው አምላኬ ኢየሱስ ክርስቶስ ሆይ ኃጢአትን ተመራምረህ ይህንን ሕፃን የሰጠኸኝ አላጠበው ጡት የለኝ አላበለው እህል የለኝ ብለው የጨቅላው ሕፃን ነገር እጅግ ቢያስጨንቃቸው ምርር ብለው አለቀሱ። ጸሎታቸውንም እንደጨረሱ ተራራውን በመስቀል ምልክት ቢባርኩት በተራራው መሃል ላይ እንደ መደብ ያለ አልጋ በተአምራት ተሰርቶ አገኙት። ሕፃኑንም ከዚያ አስተኝተው ድጋሜ ጸሎት ሲጀምሩ ቶራ ሰሳ መታ እግርና እግሯን አንፈራጣ ሕፃኑን አጠባችውና ሄደች። አባ አሞኒም በዚህ ደስ ተሰኝተው ሕፃኑን የምግብህ ነገር ከተያዘ ግድ የለም ብለው ሌሊቱን ሙሉ ሲጸልዩ አድረው መለስ ቢሉ ዳግመኛም ሕፃኑን የታዘዘ ንስር አሞራ በክንፎቹ ጋርዶ አልብሶትና አቅፎት እንዳደረ ተመለከቱ። አባታችንም እጅግ ደስ ተሰኝተው እግዚአብሔርን አመሰገኑት። እንደዚህ ሁሉ ቀን ቀን ቶራ እያጠባችው ሌሊት ሌሊት ንስራ ሞራ አልብሶት እያደረ ሕፃኑ 3 ዓመት ሆነው። አባ አሞኒም ከ7 ዓመቱ ጀምረው እስከ 12 ዓመቱ ድረስ ፊደል ንባብን ከነትርጓሜው ብሉይንና ሐዲሳትን ምግባረ ሃይማኖትን ስርዓተ ቤተ ክርስቲያንን ሁሉ አስተማሩት። አባ አሞኒ ልጃቸው አድጎ 12 ዓመት ሲሆነው ከዚያም በኋላ ዲቁና ሊሾሙትና አክሱም ጽዮን ወስደው ሊያስባርኩት ቤተ ካህናት ከተባለው ቦታ ይዘውት ሲሄዱ ልዩ ስሙ ሲሃታ ከሚባለው ቦታ ሲደርሱ ከወገባቸው በላይ ራቁታቸውን የሆኑ እንስራ የተሸከሙ 10 ሴቶች አገኙ። አባ ይሁኔም አባታቸውን አባቴ፣ እነዚህ ደረታቸው ላይ ቀንድ ያላቸው ጸጉራቸው የረዘመ ምንድን ናቸው? እንደኛ የሆኑ ምስሐታን የሚባሉት እነዚህ ናቸውን? አሏቸው። አባ አሞኒም አይደሉም ልጄ፣ ዝም ብለህ ሂድ አሏቸው። በኋላ ግን ትዝ ሲላቸው በዱር እንስሳት ያሳደኩት ልጄ ወንድና ሴት ለይቶ ሳያውቅ በዚሁ ሊሰሳት አይደለምን ብለው በማሰብ ዲቁናና ክህነቱ ይቅርበት ብለው ተመልሰው ወደ በዓታቸው ይዘውት ገቡ። ከዚያም በኋላ አባ አብዶይ ወደ አባ አሞኒ መጣና እሳቸውን ከአባ ይሁኔ ጋር እያገለገሏቸው ተቀመጡ። ይሁኔ እየጻፈ አባ ይዶ የሚጽፍበትን ቆዳ እያዘጋጁ ሶስቱም በአንድነት በተጋድሎ መቀመጥ ጀመሩ። አባ ይሁኔ 20 ዓመት፣ አባ አሞኒ ደግሞ 40 ዓመት በሆናቸውም ጊዜ መልአኩ ቅዱስ ገብርኤል ለአባ አሞኒ ተገለጠላቸውና አሞኒ ሆይ ከእንግዲህስ እግዚአብሔር ወደ እኔና ብሎሃል አላቸው። እሳቸውም ልጃቸውን አባ ይሁኔንና አባ አብዶይን ጠርተው በሉ እንግዲህ እኔ ወደ እግዚአብሔር መሄዴ ነውና ጸልዩልኝ አላቸው። ከማረፋቸውም በፊት አባ ይሁኔን ለብቻቸው ጠርተው አንተ አባ ይሁኔ ካሁን በፊት ሲሃታ ላይ ያየሃቸው ሴቶች ናቸው፣ አዳምንም ከገነት ያስወጡ ናቸው። ወደፊትም እንደነርሱ ያለ የደረሱብህ እንደሆነ ካለህበት ገደል ካለህበት ገደል ተወርውረህ እንደነርሱ ያለ የደረሰብህ እንደሆነ ወደፊትም እንደነርሱ ያለ የደረሰብህ እንደሆነ ካለህበት ገደል ተወርውረህ ውደቅ፣ በባህር ውስጥም ጥለቅ ብለው ነግረዋቸው በዛሬው ዕለት ኅዳር 5 ቀን በሰላም አረፉና ወደ ጠራቸው እግዚአብሔር ሄዱ። አባ አሞኒ ካረፉ ከ12 ዓመት በኋላ የአባ ይሁኔ ወላጅ እናታቸው የልጇን ነገር ስታጠና ኖራ ነበርና አሁን ባሏም ስለሞተ አባ አሞኒም ስላረፉ ልጇን ልታይ ከ32 ዓመት በኋላ መጣች። ቀሚስ ለብሳ ጸጉሯን ተሰርታ በሴትነቷ ልጇ ካለበት ቦታ በመሄድ ማነጋገር እንደማትችል ስላወቀች ጸጉሯን ተላጭታ የወንድ ልብስ ቁምጣ ለብሳ በሁለመናዋ ወንድ መስላ ወደ ደብረ አሳ ተራራ አመራች። እዚያም እንደደረሰች በቅዱሳን ስርዓተ መሰረት 3 ጊዜ አውሎግሶን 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 አለች። ሰይጣን ይህንን ስም ሲሰማ 40 ክንድ ይርቃል። የደብረ ዳሞ መነኮሳት እንደ ሰላምታ መለዋወጫ ይጠቀሙበታል። አባ ይሁንም ይህንን ድምፅ ከውጭ በሰሙ ጊዜ አንተ ማነህ አሉ። እርሷም አመተ መንፈስ ቅዱስ ነኝ አለቻቸው። አባታችንም አንድም ድምጿ ወትሮ ከማያውቁት ድምፅ ተለየባቸው። ደግሞም ትዝ ሲላቸው እነዚያ እንስራ አዝለው ደረታቸው ላይ ቀንድ ያላቸው ሆነው ውሃ ቀድተው ሲሄዱ በመንገድ ያዩአቸው ሴቶች ድምፅ ሆነባቸው። ደግሞም ወልደ እከሌ ክንፈ እከሌ ሲባል እንጂ አመተ ወለተ ሲባል ሰምተው አያውቁም ነበርና አባታቸው አባ ሞኒ የነገሯቸው ትዝ አላቸው። በዚያም ቅጽበት የሚጽፉባትን ብዕር ጆሮአቸው ላይ እንደሰኩ 500 ሜትር ርዝመት ካለው ትልቅ ተራራ ላይ ራሳቸውን ቁልቁል ወረወሩ። ነገር ግን መሬት ሳይደርሱ መልአኩ ቅዱስ ገብርኤል በአየር ላይ እንዳሉ ተቀበላቸው። ብዕራቸው ግን መሬት ላይ ወድቃ ሸምበቆ ሆነች። ወዲያውም አባ ይሁኔ ክንፍ አውጥተው ከቅዱስ ገብርኤል ጋር ጎን ለጎን ሆነው በዛሬው ዕለት ኅዳር 5 ቀን ወደ ብሔረ ሕያዋን ይዟቸው ገባ። ብሔረ ሕያዋን ያሉ እነ ሄኖክና ኤልያስም ሰው ከሚሞትበት ሀገር ሞት ወደሌለበት ሀገር ማን አመጣህ አሉ። መልአኩም በዚህ ጊዜ እግዚአብሔር ባዘዘኝ ጊዜ እኔ ገብርኤል ነኝ ያመጣሁት አላቸው። ቀጥሎም መልአኩ አንተ ሄኖክ ምንም ንጹሕ ብትሆን አንተ ሄኖክ ምንም ንጹሕ ብትሆን በስርዓተ ሥጋ ተወልደህ በስርዓተ ሥጋ አደግክ፣ ሚስትም አግብተህ ወልደሃል። እግዚአብሔርም እዚህ ያደረሰ በንጽሕና ነው። አንተም ኤልያስ ምንም ድንግል ብትሆን በስርዓተ ሥጋ ተወልደህ በስርዓተ ሥጋ አድገህ ከዚህ ደርሰሃል። ይህ አባ ይሁኔ ግን ከተወለደ ጀምሮ የእናቱን ጡት አልቀመሰም። ቀን ቀን ሰሳ እያጠባችው ሌሊት ሌሊት ንስር አሞራ በክንፎቹ እያለበሰው አድጓል እንጂ ብሎ ነገራቸው። ቀጥሎም መልአኩ የአባ ይሁኔን ገድል ዘርዝሮ ከነገራቸውም በኋላ ሊሞት ያለበትን ያሟሟቱንም ነገር ከነገራቸው በኋላ ታዲያስ እንዲህ ያለውን አምጥቼ ከብሔረ ሕያዋን ባስገባው ፍርዱ እውነት አይደለምን? አላቸው። ሄኖክና ኤልያስም ይህን ጊዜ ይገባዋል ብለው አባ ይሁኔን በምስጋና ተቀበሉት። ከዚያም በኋላ መልአኩ ቅዱስ ገብርኤል ወደ ደብረ አሳ ተመልሶ መጥቶ ለአባ አብዶይ ተገለጡለትና አባ ይሁኔን ብሔረ ሕያዋን እንዲያስገባቸው ነገራቸው። በመጀመሪያ ሄኖክና ኤልያስ አላስገባም ብለው እንደነበረውና በኋላም መልአኩ እራሱ የአባ ይሁኔን ገድላቸውን ከነገራቸው በኋላ በምስጋና እንደተቀበሉት ለአባ አብዶይ ነገራቸው። ቀጥሎም መልአኩ የአባ ይሁኔን ገድላቸውን እንዲጽፉለትና እንዲያስተምሩበት ለአባ አብዶይ አዘዛቸውና አረገ። አባ አብይዶም አባ ይሁኔ ከገደሉ ተወርውረው ሲወድቁ አንድ ደስ የሚል ወንድ ሲቀበለው አይተው ነበርና አሁን መልአኩ ሲነግራቸው እጅግ ደስ አላቸው። አባ አብይዶም በታዘዙት መሰረት የአባ ይሁኔን ገድል ጻፉት። እርሳቸውም ትናንትና ኅዳር 4 ቀን በሰላም አረፉ። በፎቶ ላይ እንደምታዩት ተንቤን የሚገኘው የአባ ይሁኔ ቤተ ክርስቲያን አቀማመጡ እጅግ አስደናቂ ነው። ተራራው መሀል ላይ ወደሚገኘው ቤተ ክርስቲያኑ ለመምጣት 150 ሜትር ተራራውን መውጣት ይጠይቃል። ሽቅብ ከተወጣ በኋላ አፈ ጽዮንን ትገኛለች። ከአፈ ጽዮን በኋላ ከድንጋይ የተፈለፈለ 12 መድረክ ያለው የውስጥ ለውስጥ የጨለማ መንገድ አለ። በመጨረሻ ብርሃን ወዳለበት ስፍራ ሲወጣ በስተግራ በኩል 12 ሜትር ርቀት ላይ ቤተ መቅደሱ ይገኛል። ቤተ ክርስቲያኑ 13 ጉልላቶች አሉት። ገዳሙ ጥንት 58 አምደ ወርቀ ነበረው። በአንድ ወቅት በመሬት መንቀጥቀጥ ምክንያት 22ቱ ሲሰባበሩ አሁን ያሉት 36ቱ ብቻ ናቸው። ገዳሙ ውስጥ 3 ቤተ መቅደሶች ያሉ ሲሆን አንዱን አቡነ ተክለ ሃይማኖት ይቀድሱበት የነበረው ነው። ገዳሙ ደብረ አሳ እየተባለ ይጠራል። ምክንያቱም ቤተ ክርስቲያኑ በመሬት መንቀጥቀጥ ከመፍረሱም በፊት ጣራው የአሳ አምባሪ ቅርጽ ነበረው። አጼ ገብረ መስቀልም በወቅቱ በዚህ አሳ ምስል ያሰሩት ቅዱስ መስቀል በገዳሙ ውስጥ ይገኛል። አንድም ደግሞ በመጀመሪያ አጼ ገብረ መስቀልና ሌሎችም ቅዱሳን አበው በገዳሙ ውስጥ ሱባኤ ገብተው ሳለ ቅዱሳን በአሳ ተመስለው ሲወጡና ሲገቡ በማየታቸው ነው ገዳሙ ደብረ አሳ አባ ይሁኔ የተባለው። ሌላው በተፈጥሯዊ አቀማመጡ እጅግ ድንቅ በሆነው በዚህ ገዳም ውስጥ አስገራሚ የመቃብር ጉድጓዶች አሉት። መቃብሮቹ የተፈለፈሉ ዋሻዎች ናቸው። አንዱ ዋሻ በአንድ ጊዜ ከ6 ሰዎችን ጎን ለጎን አስተኝቶ መያዝ አይችልም። ነገር ግን በጣም የሚገርመው የመቃብር ጉድጓዶቹ እስከ ዛሬም ድረስ አልሞሉም። አንድ ሰው ከተቀበረ ከዓመት በኋላ አስከሬኑ ይጠፋል፣ አጥንቱም አይገኝም። ሰሌኑ ግን እስከ 2 ዓመት ይቀመጣል። ለአባ ይሁኔ ለዚህ ገዳማቸው ዕጣን፣ ጧፍ፣ ዘቢብ የሰጠ ሰው ቢኖር ስጦታውን እንደ አቤል መስዋዕት አድርጎ ጌታችን እንደሚቀበልለት ለጻድቁ ቃል ኪዳን ገብቶላቸዋል። የአባ አብይዶ፣ የአባ አሞኒ እና የአባ ይሁኔ ረድኤት በረከታቸው ይደርብን፣ በጸሎታቸውም ይማረን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን፣ አሜን።